ዛሬ ስጋችንን ለነፍሳችን ያስገዛንበት ወቅት ነው ወይ ብለን ስንል ትልቅ ጥያቄ ነው። ትልቅ ጥያቄ ነው። ለየትኛው ነው የተገዛ ነው? ምን አይነት ፍሬ ነው እያፈራን ያለ ነው? ምን አይነት ትውልድ ነው እየቀረጽን ያለ ነው? ምን አይነት ትውልድ ነው እየተካን ያለ ነው? እኛስ የትኛው አቅጣጫ ላይ ነው የሄድነው ብለን ስንል ቆም ብለን ልናስብ ይገባል። ሐዋርያው ማን ነው? ታላቁ ነቢይ እግዚአብሔር ኤርምያስ ሲናገር እነሆ በመንገድ ላይ ሂዱ፣ መልካሚቱ መንገድ የቷ እንደሆነች ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ዕረፍትን ታገኛላችሁ አለ። መልካሚቱ መንገድ፣ የጽድቁ መንገድ፣ የበረከት መንገድ፣ የትሕትናው መንገድ፣ የፍቅር መንገድ፣ የንስሐው መንገድ፣ ራስን የመግዛቱ መንገድ። እስቲ ቆም ብለን እንጠይቅ። አባትህን ጠይቅ ይነግርህማል አይደል የሚለው? እስቲ ቆም ብለን እንጠይቅ። በየትኛው አቅጣጫ ነው እየሄድን ያለነው? ሰዎች ስላጨበጨቡ የምናጨበጭብ፣ ካዘኑት ጋር አብረን የማናዝን ከሆነ ዕዳ አለብን። የትኛውን አቅጣጫ ነው እየተጓዝን ያለነው? እውነት አባቶቻችን የሰሩትን በጎ ስራ እየሰራ ነው ወይስ እግዚአብሔርን እያሳዘንን ነው? በዚህ በአንደኛ ዜና መዋዕል ምዕራፍ 32 ቁጥር 1 ጀምራችሁ፣ ምዕራፍ 33 ቁጥር 1 ጀምራችሁ የምታገኙት የእግዚአብሔር ቃል አለ። ታላቁ ንጉሥ ሕዝቅያስ የእግዚአብሔርን ቤት ባስከበረበት ዘመን፣ እርሱም ለእግዚአብሔር በተገዛበት ዘመን ሕዝቡ ለነበረው ለአምልኮተ እግዚአብሔር ቀናተኛ እንዲሆን የሚገባውንም ለእግዚአብሔር የሚገባውን እጅ መንሻ እየያዙ እየመጡ በአምላካቸው ፊት ሁልጊዜ ይወድቁ ነበረ። ሕዝቅያስ ለአምልኮተ እግዚአብሔር ያቀናውን ያተጋውን ሕዝብ ሕዝቅያስ የኖረበት ዘመን ሲቋጭ ልጁ ምናሴ ተተካ ነው የሚለው መጽሐፍ። ምናሴ ተተካ። ምናሴ መንገስ ሲጀምር የ12 ዓመት ልጅ ነበረ። በኢየሩሳሌምም 55 ዓመት ነገሰ ነው የሚለው። ይቅርታ፣ ሁለተኛ ዜና መዋዕል ምዕራፍ 33 ቁጥር 1። የ55 ዓመት ነገሰ። እግዚአብሔር ከእስራኤል ልጆች ፊት እንዳወጣቸው እንደ አሕዛብ ያለ ርኩሰትን በእግዚአብሔር በአምላኩ ፊት አደረገ። አባቱ ሕዝቅያስ ያፈረሳቸውን የኮረብታ መስገጃዎች መልሶ ሰራ። ለበኣሊምም መሠዊያ ሰራ። የማምለኪያ ዐፀዶችንም ተከለ። ለሰማይ ሰራዊት ሁሉ ሰገደ፣ አመለካቸው። እግዚአብሔር ስሜ ለዘላለም በዚህ ይኖራል ባለበት በእግዚአብሔር በኢየሩሳሌም ስሜ ለዘላለም በዚህ ይኖራል ባለው በእግዚአብሔር ቤት የጣዖት መሠዊያዎችን ሰራ። በእግዚአብሔር በአምላኩ ፊት እጅግ ኃጢአትን አደረገ። እግዚአብሔር በመንግስቱ ጎልማሳ በሚስቱ እንዲሉ እግዚአብሔር በመንግስቱ አይደራደርም። በእግዚአብሔር ቤት ውስጥ ለጣዖት መሠዊያ ሰራ አለ። እግዚአብሔር ቤት በሁለት አደባባዮች ለሰማይ ሰራዊት ሁሉ መሠዊያዎችን ሰራ። በሄኖንም ልጅ ሸለቆ ውስጥ ልጆቹን በእሳት አቃጠለ። ሞራ ገላጭም ሆነ፣ አስማትንም አደረገ፣ መተተኛም ነበረ። መናፍስት ጠሪዎችንና ጠንቋዮችን ለራሱ ሰበሰበ፣ ያስቆጣው ዘንድ ይላል። ምን ይለው ዘንድ? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ያስቆጣው ዘንድ ይላል። በእግዚአብሔር ፊት እጅግ ክፉ ነገርን አደረገ። እግዚአብሔር ለዳዊትና ለልጁ ስሜ ለዘላለም በዚያ ይኖራል ያልኳችሁ ያዘዝኳችሁን ሁሉ በሙሴ የተጻፈውን ሕግና ሥርዓት ፍርድንም ሁሉ ቢያደርጉ ቢጠብቁ ለአባቶቻችሁ ከሰጠኋት ምድር የእስራኤልን እግር እንደገና አላርቅም ባለበት በእግዚአብሔር ቤት ውስጥ የሰራውን ጣዖትና የተቀረጸውን ምስል አቆመ ይላል። በማን ቤት ውስጥ? አቤት፣ በማን ቤት ውስጥ? በእግዚአብሔር ቤት ውስጥ የተሰራውን ጣዖትና የተቀረጸውን ምስል አቆመ። ዛሬ ገንዘብ ጣዖት የሆነበት፣ ስልጣን ጣዖት የሆነበት፣ ዘረኝነት ጣዖት የሆነበት፣ ኃጢአት ጣዖት የሆነበት ትውልድ ነው ያለው። በመሰረቱ የእግዚአብሔር ቤት ብለን የምንጠራው ይሄም ቤተ መቅደሱን ብቻ አይደለም። የሰው ልቡና የማን ማደሪያ ነው? የእግዚአብሔር ቤተ መቅደስ ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ሲናገር እንዲህ ይለናል። ቅዱሱ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? እግዚአብሔር የሠራውን ቤተ መቅደስ ማንም ቢያፈርስ እግዚአብሔር እሱን መልሶ ያፈርሰዋል ካለ በኋላ የእግዚአብሔር ቤተ መቅደስ እናንተ ናችሁ አለ። የማን ቤተ መቅደስ? አቤት፣ የእግዚአብሔር ቤተ መቅደስ እናንተ ናችሁ። የሰው ልቡና የእግዚአብሔር ማደሪያ ነው። የሰው ልቡና የእግዚአብሔር መገለጫ ነው። ምክንያቱም ሰውን ያህል ትልቅ ፍጡር የማን የእጅ ስራ ስለሆነ ነው። የእግዚአብሔር የእጁ ስራ ስለሆንን ቅዱስ ጳውሎስ አሁንም ይመልስና ሁለተኛ ቆሮንቶስ ምዕራፍ 6 ላይ ስትመለከቱ እኛ አባታችን አምላካችን እግዚአብሔር ነው ካለ በኋላ እኛም ልጆቹ ነን አለ። ስለዚህ አባት ለልጁ የሚገደውን ያደርጋል። ስለዚህ የሰው ልቡና የእግዚአብሔር ቤተ መቅደስ ነው። ለዚህ እኮ ነው ምሳሌ ላይ ስትመለከቱ ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ ይላል። ልጄ ሆይ ምንህን ስጠኝ? ልብህን ስጠኝ፣ ዓይኖችህን መንገዴን ይውደዱ። እውነት ነው። ሰው ያለ ዓይን ይኖራል፣ ያለ እጅ ይኖራል፣ ያለ እግር ይኖራል፣ ሳይናገር ይኖራል፣ ሳይሰማ ይኖራል። ያለ ልብ መኖር ይቻላል? ይቻላል? ልባችን የማን ማደሪያ ስለሆነ ነው? አቤት። አዎ፣ ዛሬ ልባችን ለእግዚአብሔር የተከፈተ እንዲሆን ቅዱስ ፈቃዱ ይሆንልን። እንዲህ ተብሎ ስለተጻፈ በዚህ በዮሐንስ ራእይ ምዕራፍ 3 ቁጥር 22 ላይ እነሆ በደጅህ ቆሜ አንኳኳለሁ ይላል። በደጅህ ቆሜ ምን እላለሁ? አንኳኳለሁ። ማንም ድምፄን ሰምቶ በሩን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር አብሬ እራት እበላለሁ ይላል። እስቲ ልባችን ለእግዚአብሔር የተከፈተ ይሁን። ደጅ የተባለው የኔና የእናንተ ልብ ነው። እግዚአብሔር ከዚህ ልባችን ጽድቅን ይሻል፣ ይቅርታን ይሻል፣ በረከትን ይሻል፣ ሰላምን ይሻል፣ መተዛዘንን ይሻል። ዛሬ በአፋችን ቅቤ በልባችን ጩቤ ሆነናል አይደል? ማን ነው ከልቡ ወዳጁን የሚወድ? እወድሃለሁ ባለበት አንደበቱ የሚወደው፣ ፍቅሩን ከልቡ ያፈለቀ? ይሄ ነው የእግዚአብሔር ወዳጆች። በእግዚአብሔር ቤት በማደሪያው የተቀረጸውን ምስል አቆመ፣ ለጣዖትም ሰዋ ነው የሚለው። ዛሬም በልባችን በእግዚአብሔር ማደሪያ ልባችን፣ በእግዚአብሔር መገለጫ ልባችን ውስጥ ክፋትን እንዳናቆም፣ ኃጢአትን እንዳናቆም ቸርነቱ ለሁላችን ይደረግልን። ምናሴ ከእስራኤል ልጆች ፊት ካወጣቸው ካጠፋቸው ከአሕዛብ ይልቅ ክፉ ሥራ ይሰሩ ዘንድ በይሁዳ በኢየሩሳሌም የሚኖሩትን ሁሉ አሳተ ነው የሚለው። ለስህተት ምክንያት እንዳንሆን እግዚአብሔር ይርዳን። እስቲ ዛሬ ትውልዱ ከኔ ምን ይማር እንበል። ትውልዱ በየቤታችን ልጆች አሉ። ልጆቻችን ከኛ ምን ይውሰዱ? ከኛ ምን ይማሩ? አያችሁ፣ ይሄንን ነው አሳተ። እግዚአብሔር ምናሴንና ሕዝቡን ተናገራቸው፣ ነገር ግን አልሰሙትም ነው የሚለው። ምን አላሉትም? አልሰሙትም። ስለዚህ እግዚአብሔር የአሦርን ንጉሥ የሰራዊት አለቃ አስነሳባቸው። ምናሴን በዛንጀር ያዙት፣ በሰንሰለት አሰሩት፣ ወደ ባቢሎን ወደ ጥልቁም አወረዱት ይላል። እግዚአብሔርን አንሰማ ስንል ለክፉ አሳልፎ ይሰጠናል። እግዚአብሔርን እሺ በጀ ስንል ጠላታችንን ወዳጅ ያደርገዋል። ለእግዚአብሔር አንታዘዝ ስንል ደግሞ ወዳጃችንን ጠላት ያደርገዋል። እግዚአብሔር ምናሴንና ሕዝቡን ተናገረ፣ አልሰሙትም። አሳልፎ ለጠላቱ ሰጠው። በዛንጀር ያዙት፣ በሰንሰለት አሰሩት፣ ወደ ወህኒ ወደ ባቢሎን አጋዙት። በዚህ ሰዓት ምናሴ በተጨነቀ ጊዜ እግዚአብሔርን ፈለገ ይላል። ምን ባለ ጊዜ? አቤት ጠዋት ተነስተን ጭንቀት ነው ዛሬ፣ ማታ ተኝተን ጭንቀት ነው። በዚህ ሰዓት በዚህ ወቅት የሰላም እንቅልፍ የሚተኛው ማን እንደሆነ ልንገራችሁ። እግዚአብሔር ያላቸው የተስፋ ዳቦ እየላሱ ቀና ብለው ቀን የሚጠብቁ፣ በረሃባቸው እግዚአብሔርን የሚያመሰግኑ፣ ስለሌላቸው እግዚአብሔርን የማያማርሩ፣ በየጎዳናው ወድቀው ላስቲክ ለብሰው ድንጋይ ተንተርሰው ያሉ፣ ተምሮ ትምህርቱን ክፉ ጠላት ከሕሊናው ሲሰርቀው ወደ አልባሌ ቦታ ሲጥለው ራሱን ባወቀ ጊዜ አምላኬ ሆይ ተለመነኝ ብሎ በየጎዳናው እየወደቀ የኔንና የእናንተን እጅ ተስፋ የሚያደርገው ያ ምስኪን የሰላም እንቅልፍ ተኝቷል። እኛ በሞቀ ቤታችን በአማራ አልጋችን ላይ ጣራ እንጂ እረፍት አጥተናል። ጣራ መቁጠር የዘውትር ተግባራችን ሆኗል። እግዚአብሔር ከዚህ ይታደገን። አሜን በሉ እስቲ። አያችሁ ምዕመናን፣ ሰው ሲጨንቀው ብዙ ነገር ያስባል። ሰው ሲጨንቀው ብዙ ነገር ያወጣል ያወርዳል። ነገር ግን ከጭንቀት ለመዳን እግዚአብሔርን መስማት ያስፈልጋል። አትጨነቁ፣ የሚያስፈልጋችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባል ተብሎ በዚህ በሐዋርያው በቅዱስ ጴጥሮስ መልእክት ምዕራፍ 5 ቁጥር 6 ላይ እንደተጻፈው መጨነቃችንን ማሰባችንን ለእግዚአብሔር ልንሰጠው ይገባል። በሕይወታችን ጭንቀት፣ በሕይወታችን መከራ ሲፈራረቅ ራሳችንን ለእግዚአብሔር ልንሰጥ ይገባል። ምናሴ በተጨነቀ ጊዜ አምላኩ እግዚአብሔርን ፈለገ። ወደ እግዚአብሔር ወደ አባቶቹ አምላክም እንዲህ ሲል ተማጸነ ነው የሚለው። ተመልከቱ፣ እዚሁ ምዕራፍ 33 ቁጥር 14 ላይ እንዲህ አለ ምናሴ፣ ዓለምን ሁሉ የምትገዛ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ሆይ፣ ሰማይና ምድርን ከዓለሞቻቸው ጋር የፈጠረ፣ በቃልህ ትእዛዝ ባሕርን የገሰጽህ፣ ቀላዮችን የዘረጋ፣ የሚያስፈራውን የወሰንህ፣ ይኸውም በተመሰገነ ስም ነው። ኃይልህ ከመገለጡ የተነሳ ብዙዎች የሚርዱልህ የሚንቀጠቀጡልህ ለክብር ከፍተኛነት ፍጻሜ የለውም አለ። ለክብር ከፍተኛነት ፍጻሜ የለውም። የቁጣ መቅሰፍት በኃጥአን ላይ እጅግ ግሩም ነው። በትእዛዝ ለሚሆነው ግን ይቅርታ ስፍር ቁጥር የለውም አለ። በምንህ ለሚኖረው በማርያም ንገሩኝ። በትእዛዝህ ለሚኖረው ይቅርታ ስፍር ቁጥር የለውም ማለት አያችሁ፣ እግዚአብሔር ያያል። ስንመለስ ይመለሳል። እግዚአብሔር ገጸ ምሕረት ገጸ መዓት እንዳለው ገጸ ምሕረት አለው። ይቅር ባይ ነው እግዚአብሔር። ከቁጣው የራቀ ምሕረቱ የበዛ ነው። ነገር ግን ከኔና ከናንተ ምን ያስፈልጋል ብላችሁ ካላችሁ ቅዱስ ጴጥሮስ እንደተናገረው በአንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ እንደጻፈልን ሕይወትን ሊወድ መልካሞችን ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ አንደበቱን ሽንገላ፣ ተንኮል ከመናገር ይከልከላል። ከክፉ ፈቀቅ ይበል፣ ሰላምን ይሻት። የጌታ ዓይኖቹ ወደ ጻድቃን ጆሮቹም ለጸሎታቸው ተከፍታለች ካለ በኋላ የጌታ ዓይኖች ግን ሁልጊዜ ክፉ በሚያደርጉ ሰዎች ላይ ነው አለ። ክፉ የሚያደርጉትን እግዚአብሔር አይታገስም፣ ይራራል፣ ይቅር ይላል፣ ለንስሐ ዘመንን ይሰጣል። አንመለስ ስንል ደግሞ እግዚአብሔር ይቀጣል። ስለዚህ የቁጣ መቅሰፍት በኃጥአን ላይ እጅግ ግሩም ነው። በትእዛዝ ለሚኖረው ግን ይቅርታ ስፍር ቁጥር የለውም። ገናና እግዚአብሔር አንተ ብቻ ነህ፣ ይቅር ባይ፣ ከቁጣ የራቅህ ምሕረት የበዛ የሰውን ኃጢአት የምታስተሰርይ ይቅር የምትል የምትደመስስ አንተ ነህ። አሁንም የጻድቃን አምላካቸው አንተ ነህ። የማን አምላካቸው? አቤት፣ የጻድቃን አምላካቸው አንተ ነህ። ንስሐን የፈጠርህ ለኃጢአተኛ ማነው? አንተን ላልበደለ ለጻድቅ ሰው አይደለም። ንስሐን የፈጠርህ አንተን ላልበደሉ ለአብርሃም፣ ለይስሐቅ፣ ለያዕቆብ አይደለም ማለት አንተን ላልበደሉ ሰዎች አይደለም። ንስሐ ንጽህና ስለሆነ፣ ንስሐ ስነ ምግባር ስለሆነ፣ ንስሐ ሃይማኖት ስለሆነ ንስሐ ሶስቱን ፊደሎች ተመልከቷቸው። ን ንጽህና ነው። ስ ስነ ምግባር ነው። ሀ ሃይማኖት ነው። ሃይማኖት ቢኖረን ያለ ንጽህና ያለ ስነ ምግባር ከንቱ ነው። ንጽህና ቢኖረን ያለ ሃይማኖት ያለ ስነ ምግባር ከንቱ ነው። ስነ ምግባር ቢኖረን ያለ ንጽህና ያለ ሃይማኖት ከንቱ ነው። ስለዚህ ንስሐን የፈጠርህ ለአንተ ላልበደሉ ለአብርሃም፣ ለይስሐቅ፣ ለያዕቆብ አይደለም ካለ በኋላ እዚህ ጋር ደስ የሚል ነገር ተናገረ። አቤቱ የኔን የኃጢአተኛውን ንስሐ ወደ ማየት ተመለስ። እስቲ ይህንን በሉ ሁላችሁ፣ ሁለት እጃችሁን ዘርጉና ሁላችሁ አቤቱ በሉት። አቤቱ መቼም በዚህ ቀን ውስጥ ስንበድል፣ ስንዋሽ፣ ስንቀጥፍ፣ ስንሰርቅ፣ ስናሳዝን ብሎም ደግሞ ስንመጸውት በሰማዕቱ ስም የተራበ የተጠማ ስናጠጣ ስናበላ እግዚአብሔር የሚወደውን በጎ ስራ የተዘጋ ቤተክርስቲያን ስናስከፍት ስናስቀድስ ጧፉን፣ ዘቢቡን፣ መገበሪያው እንዲሁም በዚህ በከፋው ዘመን ደግሞ ለተራቡ፣ ላዘኑ፣ ለተቸገሩ ደጃቸውን ለዘጉ ስንደርስ የዋልንበት አጋጣሚ ሊኖር ይችላል። ግን ሰው ሆኖ የማይበድል እንጨት ሆኖ የማይጨሳል የለም። እስቲ አቤቱ በሉት ሁላችሁ። አቤቱ የኔን የኃጢአተኛውን ንስሐ ወደ ማየት ተመለስ። አዎ እግዚአብሔር በምሕረቱ ይመለስልን። አቤቱ የኔን የኃጢአተኛውን ንስሐ ወደ ማየት ተመለስ አለ። ቁጥሩ ከባሕር አሸዋ የሚበልጥን በደልን በድያለሁና ኃጢአቴ ብዙ ነውና ከበደሌ ብዛት ቀና ብዬ እንኳን የሰማይን ርዝመት አይ ዘንድ አይገባኝም አለ። አይገባኝም። ተኝተን የነቃነው ስለ ቸርነቱ ነው፣ በስራችን አይደለም። በምላሳችን ላይ አጣጥመን ያለችውን ምራቅ አጣጥመን መዋጥ የቻለው ስለምኑ ነው? ስለ ቸርነቱ ነው። ዘግተን የወጣነውን በር ከፍተን እንድንገባ የፈቀደ እግዚአብሔር ነው። በቀን ውስጥ እኛ የማናውቀው እግዚአብሔር የሚያውቀው፣ እኛ እግዚአብሔር ያየው ስንት ነገር እኮ እግዚአብሔር አሳልፎልናል። ክብርና ምስጋና ለስሙ ይሁን። ባካችሁ ስትተኙ አመስግኑ፣ ስትነቁ አመስግኑ። የአመስጋኞች እንሁን። ሁልጊዜ አማራሪዎች ነው። ስለዚህ ከበደሌ ብዛት የተነሳ ቀና ብዬ የሰማይን ርዝመት አይ ዘንድ እንኳን አይገባኝም። ሰውነቴን ከኃጢአት አሳርፋት ዘንድ በብረት ቀፎ ደከምኩ፣ በዚህም አላረፍኩም። መዓትህን አነሳስቻለሁ። ከንቱን ነገር ስመለከት የማይጠቅመኝን ነገር ሳበዛ በፊትህ ክፉ ሥራ ሰርቻለሁ። አሁንም ቸርነትህን እየለመንኩ በልቤ ጉልበት ወደ አንተ እሰግዳለሁ። ምንህን እየለመንኩ? ቸርነትህን እየለመንኩ በልቤ ጉልበት ወደ አንተ እሰግዳለሁ። አቤቱ ጌታዬ ፈጽሜ በድያለሁ፣ ኃጢአቴንም አምናለሁ። አንተን እማልዳለሁ፣ እለምናለሁ፣ ይቅር በለኝ። አቤቱ ይቅር በለኝ ካለ በኋላ ለኃጢአቴ አሳልፈህ አትስጠኝ። ለምኔ? ለኃጢአቴ አሳልፈህ አትስጠኝ። ለዘላለም ክፋቴ አትመልከትብኝ። በምድር ጥልቀት ውስጥም አትቀበለኝ። አቤቱ በንስሐ ለሚመለሱ ሰዎች አምላካቸው አንተ ነህ። ቸርነትህ በእኔ ላይ ይገለጥ። መዳን የማይገባኝ ስሆን አዳንከኝ። በየጊዜውና በሕይወቴ ዘመን ሙሉ አመሰግንሃለሁ። የሰማያት ኃይላት ሁሉ አንተን ያመሰግናሉ። ለዘላለሙ ምስጋና ለአንተ ይገባል አለ። በጭንቀቱ ውስጥ ሆኖ የለመነው የጠየቀው ባለመታዘዝ በሥጋ ፍቃዱ የደረሰበትን ውድቀት የምናሴን ውድቀት አይተናል። መጨረሻ ግን በጭንቀት ውስጥ ሆኖ የጸለየውን ጸሎት እግዚአብሔር ምናሴ ባለማወቅ ያደረገውን ክፉ ስራውን ባለማወቅ ካደረገው ክፉ ስራው እንደተመለሰ ባየ ጊዜ ይቅር አለው ይላል። ባለማወቅ የሰራውን ክፉ ስራ ከሰራው ክፉ ስራ እንደተመለሰ ባየ ጊዜ እግዚአብሔር ምናሴን ምን አለው? በማርያም ንገሩ፣ ይቅር አለው። ይቅር ይበለን። በማወቅም ባለማወቅም የበደልነው የሰራነውን ኃጢአት እግዚአብሔር ይቅር ይበለን። በማወቅም ባለማወቅም የሰራውን ኃጢአት ከሰራው ኃጢአት እንደተመለሰ ባየ ጊዜ እግዚአብሔር ምናሴን ይቅር አለው። ጸሎቱንም ሰማው፣ ልመናውንም ተቀበለው፣ ወደ መንግስቱም ወደ ኢየሩሳሌምም መለሰው ይላል። ወደ ልባችን ይመልሰን፣ ወደ ቀናው ፍቅራችን፣ ወደ ቀደመው ፍቅራችን ይመልሰን፣ ወደ አንድነታችን ይመልሰን፣ ወደ ንስሐ ይመልሰን፣ ወደ ሥጋ ወደሙ ይመልሰን እግዚአብሔር። ይሄ ያስፈልገናል። ስለዚህ ነው ቅዱስ ጳውሎስ እላችኋለሁ በመንፈስ ተመላለሱ፣ የሥጋን ፍቃድ ከቶ አታድርጉ እንዳለው በእግራችን ከመምጣት በልባችን እንድንመጣ፣ እየተጠራጠርን ከመምጣት አምነን እንድንመጣ ቸርነቱ ለሁላችንም ይደረግልን። ይቆየን። እግዚአብሔር ይስጥልን።